بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
كنتم أمواتا فأحياكم ثم يميتكم ثم يحييكم ثم إليه ترجعون. والذي خلق لكم ما في الأرض جميعا ثم استوى إلى السماء فسواهن سبع سماوات وهو بكل شيء عليم. وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون. وعلم آدم الأسماء كلها ثم عرضهم على الملائكة فقال أنبئوني بأسماء هؤلاء إن كنتم صادقين. قالوا سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. قال يا آدم أنبئهم بأسمائهم فلما أنبأهم بأسمائهم قال ألم أقل لكم إني أعلم غيب السماوات والأرض وأعلم ما تبدون وما كنتم تكتمون.
ጀዛከላሁ ኸይረል ጀዛ ወንድማችን አቡ ፊርዳውስ። ኢንሻአላህ ኡስታዝ ዝግጁ ከሆኑ እጆትን ያውጡ። Mic free።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. كيف تكفرون بالله، እንዴት ነው በአላህ የምትክዱት? ወኩንቱም አምዋተን፣ ሙታን ነበራችሁ እናንተ። ፈአሕያኩም፣ አኖራችሁ አስገኛችሁ። ثم يميتكم፣ ከዚያም በኋላ ደግሞ ይገድላችኋል። ثم يحييكم፣ ከዚያም ያስነሳችኋል። ثم إليه ترجعون፣ ከዚያም ወደሱ ትመለሳላችሁ። هو الذي خلق لكم ما في الأرض جميعا፣ በምድር ያለን በአጠቃላይ ለእናንተ የፈጠረውም እርሱ ነው። ثم استوى إلى السماء፣ ከዚያም ወደ ሰማይ አሰበ። ፈሰዋሁነ ሰብዐ ሰማዋት፣ ሰባት ሰማይም አድርጎ አስተካከላቸው። ወሁወ ቢኩል ሸይእን ዐሊም፣ እሱ በሁሉ ነገር ላይ አዋቂ ጌታ ነው። ወኢዝ ቃለ ረቡከ፣ ጌታህ ባለ ጊዜ የነበረውንም አስታውስ። للመላኢከቲ፣ ለመላእክት፣ إني جاعل في الأرض خليفة፣ እኔ በምድር ላይ ተተካኪ ፍጡር አድራጊ ነኝ አላቸው። قالوا أتجعل فيها من يفسد فيها፣ በእርሷ ውስጥ ታደርጋለህ እንዴ በውስጧ የሚያበላሽን ፍጡር፣ ويسفك الدماء፣ ደሞችንም የሚያፈስ፣ ونحن نسبح بحمدك፣ እኛ ከምስጋናህ ጋራ እያቀላቀልን የምናጠራ ሆነን ሳለ፣ ወኑቀድሱ ለከ የምንቀድስህም ሆነን ሳለ፣ ቃለ ኢኒ አዕለሙ ማ ላ ተዕለሙን፣ እኔ እናንተ የማታውቁትን አውቃለሁ አላቸው። ወዐለመ አደም አልአስማአ ኩለሃ፣ ለአደምም ስሞችን ሁሉ አስተማረ። ثم عرضهم ከዚያም አቀረባቸው እነዚያን ነገሮች የስሞቹን ባለቤቶች ማለት ነው። على الملائكة በመላእክት ላይ። فقال أنبئوني بأسماء هؤلاء የእነዚህን ነገሮች ስሞች ንገሩኝ እስቲ አላቸው። إن كنتم صادقين እውነተኞች ከሆናችሁ። قالوا سبحانك ጥራት ላንተ የተገባ ይሁን አሉ። لا علم لنا إلا ما علمتنا አንተው ካሳወቅከን ውጪ አንዳችም እውቀት የለንም። إنك أنت العليم الحكيم አንተ አንተው ነህ አዋቂና ጥበበኛው። قال يا آدم أنبئهم አደም ሆይ ንገራቸው አለው። بأسمائهم ስሞቻቸውን። فلما أنبأهم بأسمائهم ስሞቻቸውን አደም የነገራቸው ጊዜ ለመላእክቶቹ قال ألم أقل لكم إني أعلم غيب السماوات والأرض አላልኳችሁም ነበር እንዴ እኔ የሰማያት የምድር ሩቅ ምስጢር አዋቂ ነኝ አውቃለሁ ብያችሁ አልነበር? ይኸው ከገይቡ መካከል አሁን ያያችሁት ነው። ወአዕለሙ ማ ቱብዱን ግልጽ የምታረጉትን የምታጎሉትንም አውቃለሁ። ወማ ኩንቱም ተክቱሙን ትደብቋት የነበረችውንም አውቃለሁ ብያችኋለሁ አላቸው አላህ ማለት ነው። እንግዲህ ከላይ ሲጠቀስ የነበረው ባለፉት አናቅጾች የሙእሚኖች የካፊሮችና የሙናፊቆች ነው። የሁላቸውም ባህሪ በተናጠል ምን እንደሚመስል ከምሳሌዎች ጋር ተገልጾልናል። ከዚያም መጨረሻ ላይ ምሳሌዎችን ማድረግ አላህ እንደማይተውና የትኛውንም ነገር ምሳሌ ማድረግ የሚያሳፍር የሚያስነውር እንዳልሆነ ገለጸልን። አሁን ደግሞ የከፈሩ ሰዎች እንዴት ለኩፍር እንደተነሳሱ የመገረም ጥያቄ ይጠይቃል። ከይፈ ተክፍሩነ ቢላህ፣ እንዴት ነው ግን እናንተ በአላህ የከፈራችሁት? ሰማያትን የፈጠረ ምድርን የፈጠረ ከሰማያት ዝናብን ያወረደ ተክሎችን ያበቀለ الذي خلق السماوات والأرض ያው ከላይ የተጠቀሱ አያዎች አሉ እንግዲህ የምናስታውሳቸው። وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون። የሱን ድንቅ ችሎታ የሚያሳዩ ጥበቡን የሚያሳዩ ቁድራውን የሚያሳዩ ነገሮችን ጠቃቅሶልናል። ይሄ ነገር ደግሞ ለማንም ሰው ምስጢር የሆነ ነገር አይደለም፣ በገሃድ የሚታይ ነው። የዚህን ቁድራ ባለቤትና እናንተንም ካልነበራችሁበት ቦታ አስገኝቶ እያኖራችሁ ያለን ጌታ እንዴት ነው የካዳችሁት? كيف تجحدون وجود الله وتعبدون معه غيره ከእርሱ ጋራም ደግሞ ሌሎች አማልክቶችን እንዴት ነው የምትገዙት? ምንድነው ለዚህ ያነሳሳችሁ? በጣም እኮ የሚገርም ነገር ነው። كيف يكفر الإنسان بربه عز وجل ما غرك بربك الكريم الذي خلقك فسواك فعدلك ምንድነው አንተን ግብዝ ያደረገህ? በጣም ይገርማል ይላል። ከዛም ወኩንቱም አምዋተን አለ፣ ሙታን ነበራችሁ ማለት ምንድነው? ያልነበራችሁ፣ አይ አደመን፣ መሞት ማለት አለመኖር ማለት ነው። እናንተም አልነበራችሁ። ፈአኽረጀኩም ኢለል ውጁድ ወደ መገኘት ብርሃን አወጣችሁ። አም ኹሊቁ ሚን ገይሪ ሸይእን አም ሁሙል ኻሊቁን አም ኸለቁ السماوات والأرض بل لا يوقنون እንደሚለው በሌላ አንቀጽ ያለምንም ነገር ተፈጠሩ ወይስ ራሳቸው ፈጣሪዎች ናቸው? ወይስ ሰማያትና ምድርን ፈጥረዋል? አይደለም፣ ይሄ ሁሉ አልተከሰተም። ይልቁንስ በል ላ ዩቂኑን፣ በጌታ ችሎታና በጌታ ኃያልነት እርግጠኞች አይሆኑም እነሱ ከሃዲዎች ናቸው እንጂ ይላል። هل أتى على الإنسان حين من الدهر لم يكن شيئا مذكورا። በዚህ ማዕና እንግዲህ لم يكن شيئا مذكورا ማለት የሚወሳ ነገር አልነበረም፣ ምንም ነገር ስላልሆነ ማለት ነው። ከዛ በኋላ فأحياكم አኖራችሁ እዚህ ዱንያ ላይ ማለት ነው። ثم يميتكم ከዚያም ይገላችኋል፣ ثم يحييكم ሁለት ህይወት ሁለት ሞት ማለት ነው። መጀመሪያ ሞት ነበር አለመኖራችን፣ ከዛ እቺ ጊዜያዊ ህይወት መጣች። ከዚህ በኋላ ደግሞ በቅርብ ጊዜ ሞት አለ። እስከ ቂያማ ድረስ በዚያ ሁኔታ እንቆያለን። ثم يحييكم ከዚያም ደግሞ አኺራ ያስነሳችኋል። ثم إليه ترجعون መነሳት ብቻ ሳይሆን ወደሱ ትመለሳላችሁ፣ በስራችሁ ሊፈረድባችሁ ማለት ነው። አምዋተን የሚለውን እንግዲህ ከተፈሰሩበት ማዕናዎች መካከል አሁን ያልኩት ነው፣ አይ አደመን ማለት ነው። አንዳንዶቹ ደግሞ አምዋተን ፊ አስላቢ አባኢኩም በአባቶቻችሁ ጀርባ ሙታን ነበራችሁ ፈሳሽ በነበራችሁ ጊዜ ማለት ነው። ምክንያቱም ወደ እናት ማህፀን ከተሸጋገረ በኋላ ራሱ ከሶስት ወር ቆይታ በኋላ ነው ሩህ የምትባለዋ የአላህ ምስጢር የምትገባበት ማለት ነው። ለም ተኩኑ ሸይአን ሐታ ኸለቀኩም ثم يميتكم موتة الحق ثم يحييكم حين يبعثكم ማለት ነው። ሌላ አንቀጽ ላይ ያው የውም القيامة ራሳቸው ይህንን ነገር እንደሚሉ ቃሉ ረበና አመተና اثنتين ወአሕየይተና اثنتين فاعترفنا بذنوبنا ጌታችን ሆይ ይላሉ፣ ሁለት ጊዜ ገድለህናል፣ ሁለት ጊዜ ደግሞ አኑረህናል፣ አሁን ጥፋተኝነታችንን እናምናለን ይላሉ። በማይጠቅምበት ሰዓት ማለት ነው። فهل إلى خروج من سبيل ከዚህ ከምንጨናነቅበት የቅያማ መውቂፍና ጭንቀት ወደ መውጫ መንገድ ይገኛልን ይላሉ ማለት ነው። አመተነ اثنتين የሚሉት አሁን የተጠቀሱት ሁለት ሞቶች ነው፣ ከመፈጠር በፊት የነበረችውንና ከዚህ በኋላ የሚመጣው ማለት ነው። ወይ ደግሞ ወኩንቱም አምዋተ ማለት ቱራብ ነበራችሁ፣ አፈር አፈር ህይወት የለውምና ثم احياكم ያንን አፈር ሰው አድርጎ በማቆሙ ደግሞ ህይወት ሰጣችሁ። ثم يميتكم የሁለተኛው ያው ግልጽ ነው። فترجعون الى القبور فهذه ميتة اخرى ثم يبعثكم يوم القيامة ከዛ በኋላ ደግሞ የቂያማ ዕለት ይቀሰቅሳችኋል ማለት ነው። መይተታኒ ወሐያታን ሁለት ሞትና ሁለት ህይወት ማለት ነው። ይህ ሁሉ ክስተት የሚፈራረቅባችሁ የሆናችሁ ደካማ ፍጥሮች የትኛውንም በራሳችሁ ፍቃድ ማምጣትም ሆነ መከልከል የማትችሉ የሆናችሁ በእናንተ ላይ ይህን ሁሉ የሚያደርግና ችሎታ ያለውን ጌታ እማታምኑትና የምትክዱት እንዴት ነው ይላል። ሱብሃንአላህ። ከዛ በኋላ هو الذي خلق لكم ما في الأرض جميعا መፍጠር ብቻ ሳይሆን ከተፈጠሩ በኋላም አስፈላጊውን ነገር ሁሉ ያሟላው እሱ መሆኑን ጸጋውን እየገለጸልን ያለው በምድር ያለን ነገር ሁሉ ለእናንተ ፈጠራለ። ሱብሃንአላህ፣ በምድር ያለ በአጠቃላይ ለሰው ልጅ አገልግሎት ይሰጣል ማለት ነው። የትኛውም ሳይቀር ሐታ አሁን ለዛሂሩ ጎጂነት ያላቸው ለምሳሌ መርዛማ እንስሳቶች አሉ፣ አንበሳ ምናምን ሰውን የሚጎዱ ነገሮች የሚመስሉት ራሳቸው በሆነ መልኩ ጠቃሚነት አላቸው። ስለዚህ ለሰው ልጅ ኺድማ የተፈጠሩ ናቸው ማለት ነው። ምድር ላይ ያለ ለምን ተፈጠረ ሲል እንግዲህ እንደፈለጋችሁ ኡዕሙሩል አርድ ማለቱ ነው። አበልጽጓት፣ አልሟት፣ ተጠቀሙባት እያለ ነው። لما ذكر تعالى دلالة من خلقهم وما يشاهدون من أنفسهم ذكر دليلا آخر مما يشاهدونه من خلق السماوات والأرض. ከራሳቸው አፈጣጠር የእሱን አንድነት ማስረጃ ከጠቀሰ በኋላ በዙሪያቸው ከሚያዩት ሰማይና ምድር አፈጣጠርም ሌላ ማስረጃ ጠቀሰ ማለት ነው።
هو الذي خلق لكم ما في الأرض جميعا ثم استوى إلى السماء ማለት ምንድነው? استوى የሚለው ቃል ኢላ በምትል የቋንቋ ሊቃውንቶች እንደዛ ይላሉ። ስለዚህ እዚህ ቦታ ላይ ያለው ተፍሲርና استوى على العرش የሚለው ላይ የሚኖረው ተፍሲር ይለያያል። استوى عليه ማለት ከላይ ሆነ ማለት ነው። على وارتفع ማለት ነው። አስማው ሲፋት ላይ ብዙ ጊዜ የምትሰሙት ነው። ይሄ ከላይ ሆነ ማለት ነው። استوى على الفرس ይባላል። ፈረሷ ላይ ሲቀመጥ እንስሶችን ለእናንተ ፈጠረ ይልና ምንድነው والذي خلق الأزواج كلها وجعل لكم من الفلك والأنعام ما تركبون لتستووا على ظهوره ይላል። ከመርከቦችና ከእንስሳቶች የምትጋልቡትና የምትጓጓዙበትን አደረገ በጀርባዎቻቸው ላይ እንድትሆኑ። ثم تذكروا نعمة ربكم إذا استويتم عليه وتقولوا سبحان الذي سخر لنا هذا። ያና እዚህ ቦታ ያለው استوى ይለያል። استوى إليه ማለት قصد إليه ማለት ነው። ያን አንድን ነገር ሊያደርግ አሰበ ማለት ነው። ይሄ ኢማም ኢብኑ ከሲር ያሉት ነው። أي قصد إلى السماء والاستواء وها هنا مضمن معنى القصد والإقبال لأنه عدي بإلى فسواهن ከዚያም አደረጋቸው። ያው እሱ አንድ ነገር ለማድረግ መሻት ብቻ ነው፣ ከሻው ይሆናል። إنما أمره إذا أراد شيئا أن يقول له كن فيكون። ሰባት ሰማይ እንዲሆኑ ፈለገ፣ ሆኑ። فخلق السماء سبعا ሰባት አደረጋቸው። ሰማይ ማለት ምንድነው? ያው አሁን እዚህ ቦታ ላይ አልአጅራም ደንዳና የሆኑ ሰባት አካላት ናቸው። በእርግጥ በቋንቋ ደረጃ ሰማዕ ማለት ኩሉ ማ አላክ ካንተ በላይ ያለው ሁላ ማለት ነው። ነገር ግን አሁን የተፈለገው እዚህ ቦታ ላይ ያኛው ሰማይ ነው። ወሁወ ቢኩል ሸይን ዓሊም በሁሉ ነገር አዋቂ ነው። ምክንያቱም ባለቤቱ እሱ ነውና የፈጠረው እሱ ነው። አሁን እዚህ ላይ ስለ መሬት አፈጣጠር አልተናገረም። መሬት ውስጥ ስላሉ ፍጥረታት እና ለሰው ልጅ የተፈጠሩ መሆናቸውን ነው የተናገረው። ስለዚህ ቅደም ተከተሉ እንዴት ነው? መጀመሪያ ምን ተፈጠረ ከሰማይና ከምድር ካላችሁ አላሁ ዐዘ ወጀል መጀመሪያ ምድርን በሁለት ቀን እድሜ ፈጠረ። ከዚያም ሰባት ሰማያትን ደግሞ በሌላ ሁለት ቀን እድሜ ፈጠረ። በምድር ውስጥ ያሉ ፍጥረታትና ቀለባቸውን ደግሞ በሌላ ሁለት ቀን እድሜ፣ በአጠቃላይ 4 ቀን ማለት ነው። ثم استوى الى السماء የሚለው بعدما خلق الارض ማለት ነው። الارض ማለት ነው። ሌላ ቦታ ላይ ደግሞ ሌላ والارض بعد ذلك دحاها ይላል አይደል? ምድርን ከዚህ በኋላ ደለደላት። ያ ዛሂሩ ሲታይ ከሰማይ በኋላ ምድር ተፈጠረች ማለት ነው የሚመስለው፣ ግን አይደለም። አካሏ መጀመሪያ ተፈጥሮ ነበረ። አስፈላጊ ነገሮቿ ደግሞ የተሟሉት በሌላ ሁለት ቀን ስለሆነ የመጨረሻ ላይ የተከሰተው ምድር ላይ አቅዋትን ማሟላት ነው። ሱረቱል ፉሲለት ላይ እንደገለጸው ምን ይላል? የሱረቱ ፉሲለትን አያ ብንመለከተው የበለጠ ግልጽ ይሆናል። قل أئنكم لتكفرون بالذي خلق الأرض في يومين وتجعلون له أندادا በላቸው ለመሆኑ እናንተ በዚያ ጌታ ምድርም በሁለት ቀን በፈጠረው ትክዳላችሁን? ባላንጣዎችንም ታደርጉለታላችሁን? ذلك رب العالمين ያኮ የዓለማት ጌታ ነው አለ። وجعل فيها رواسي وبارك رواسي من فوقها وبارك فيها وقدر فيها أقواتها في 4 أيام سواء للسائلين። ከዚያም ማረጋጊያዎችን አደረገባት ከበላይዋ፣ በረከቱንም አደረገባት፣ ቀለቦቿንም መጠነ። የምድር አፈጣጠርና የነዚህ ነገሮች አፈጣጠር በአጠቃላይ 4 ቀን ወሰደ። في 4 أيام ይላል። ثم استوى إلى السماء ከዚያም ወደ ሰማይ ያሰበ። ወደ ሰማይ ያሰበው ምድርን ከፈጠረ በኋላ ነው። ከዚያ በኋላ ወደ ምድር በመመለስ ደግሞ አራት ማን ነው አቅዋቶቹን አሟላ። በዚህ መልኩ በስድስት ቀን ተፈጠሩ ይላል። وهي دخان فقال ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها قالتا أتينا طائعين فقضاهن 7 سماوات في يومين። በሁለት ቀን ውስጥ ሰባት ሰማያት አደረጋቸው። ሁለትና ሁለት አራት ይሆናሉ። አቅዋቱ ጋር ሁለት ሲጨመርበት ያው ስድስት ማለት ነው። በዚህ መልኩ ነው የተፈጠረው ማለት ነው። ወቀደረ ፊሃ አቅዋተሃ የሚለውን አሁንም እዚህ ቦታ ላይ خلق لكم ما في الأرض የሚለውን በሌላ አንቀጽ የበለጠ ዘርዘር ያደርገዋል። والأرض بعد ذلك دحاها ይልና أخرج منها ماءها ومرعاها والجبال أرساها متاعا لكم ولأنعامكم። ውሃዋን አፈለቀ፣ ግጦሾቿን አበቀለ፣ ተራራዎችን አረጋጋ ለእናንተና ለእንስሳቶቻችሁ መገልገያ የሆኑ ዘንድ ይላል። وهو بكل شيء عليم መደምደሚያ የሆነው አላህ ሰማይና ምድርንና በውስጡ ያሉ ነገሮችን የፈጠረ ከሆነ የፈጠረ ስለፈጠረው ነገር ማወቅ የግድ ነው። ስለዚህ ሁሉን ነገር አዋቂ ነው ማለት لأنه خلق وقد قال ربنا تبارك وتعالى ألا يعلم من خلق وهو اللطيف الخبير። የፈጠረ አያውቅም እንዴ? ያውቃል እንጂ እንዴት አያውቅም? ረቂቅና ውስጥ አዋቂ የሆነው ጌታም እሱ ነው ይላል። እንግዲህ ስለ ምድር አፈጣጠርና ሰማይ አፈጣጠር ጠቅለል ባለ ሁኔታ በዚህ መልኩ ተናግሯል። ከዛ ስለ ሰዎች ጅማሬ ይነግረናል። ከዛ በፊት ግን አንድ ሐዲስ ለማስታወስ ያህል ነብዩ ሰለላሁ ዐለይሂ ወሰለም አፎን ሐዲሱን እዚህ ቦታ ላይ አላገኘሁትም ያስታወስኩትን ሐዲስ። ስለዚህ በሂፍዝ አድርጌ እንዳላበላሸው ዘለዋለሁ። ወደ አያው እንሂድ። وإذ قال ربك للملائكة إني جاعل في الأرض خليفة። ጌታህ ለመላኢካዎች ያለ ጊዜ የነበረውን አስታውስ። እኔ በምድር ላይ ተተኪ የሆነን ወይም ተተካኪ የሆነን ትውልድ አድራጊ ነኝ አለ። ስለ ሰው ልጆች አፈጣጠር ነው እየነገረን ያለው። አላህ Subhanahu Wa Ta'ala ይሄ ሰው የሚባለውን ፍጡር ምን ያህል እንዳከበረውና ቦታ እንደሰጠው ያሳያል። ለምን ገና ሳይፈጥር በፊት በመላኢካዎች መካከል ለየት ያለ ፍጡር ሊፈጠር ነው ብሎ አወጀ። ከዚያም ደግሞ ሁላቸውም በማጎብደድ እጅ በመንሳት እንዲቀበሉት አዘዘ። በሌላ አንቀጽ እንደሚናገረው إني خالق في الأرض بشر إني خالق بشرا من طين فإذا سويته ونفخت فيه من روحي فقعوا له ساجدين። ባስተካከልኩትና ከነፍሴም ከሩሄም በዘራሁበት ጊዜ ሰጋጆች ሆናችሁ ተንበርከኩለት፣ ስጁድ አድርጉለት ይላል። ገና ሳይፈጠር በፊት የሰው አፈጣጠር ተነገረ። ያ ነገር ደግሞ እስከ መጨረሻው ትውልድ ከትውልድ እያወቀና እየተቀባበለው እንዲሄድ በነብዮች አማካኝነት እንደዚህ ነው የፈጠርኩት ብሎ ይነግራል። አሁን እዚህ ቦታ ላይ واذكر يا عبدي ونبيي لأمتك إذ قال ربك للملائكة إني جاعل في الأرض خليفة፣ ምድር ላይ ኸሊፋ ላደርግ ነው ብለህ ንገራቸው ይላል። ኸሊፋ ማለት ምንድን ነው? ሁለት ተፍሲር ነው የተሰጠው። አንደኛው ተፍሲር እኔን ተክቶ ህጌን የሚተገብር ማለት ነው። يخلفني في تنفيذ أحكامي። ደግሞም ኸሊፋ የሚባለው የሙስሊሞች ኸሊፋ የምንለው ነብዮችን ተክቶ የአላህን ሸሪዓ በመተግበር ኡመተል ኢስላምን የሚመራ ነው ኸሊፋ የሚባለው። እንደዚህ የኔን ሸሪዓ የኔን ስርዓት በሰዎች ላይ ተግባራዊ የሚያደርግና የሚመራን አደርጋለሁ። ወይም እያንዳንዱ ሰው ኸሊፋ ነው በዚሁ ማዕና።
አንዱ ተፍሲር ይሄ ነው። ይሄ ተፍሲር ተመራጭ አይደለም ከተባሉት መካከል አንዱ ነው እንጂ የተሻለ የሚሆነው ኸሊፋ ማለት ትውልድ ትውልድን እየተካ እየተዋለደና እየተራባ የሚሄድ የሆነ ፍጡር ልፈጥር ነው። እንደናንተ እንደ መላኢካዎች እያንዳንዱ በተናጠል የሚፈጠር አይደለም። መላኢካ አባት የለው እናት የለው፣ እያንዳንዱ ለብቻው ነው የተፈጠረው። ያኛው ግን በዘር ሐረግ የተሳሰረ ሰንሰለቱ ከአደም ጀምሮ እስከ መጨረሻው የሰው ዘር ድረስ የሚቀጥል የሆነ ነው ማለት ነው። ይሄ ማዕና ተመራጭ ነው ያልኩት ለምንድን ነው? لقوله تبارك وتعالى هو الذي جعلكم خلائف الأرض የምድር ተተካኪዎች ያደረጋችሁ እሱ ነው ይላል። وقال تعالى ويجعلكم خلفاء الأرض የምድር ተተኪዎች ያደረጋችሁ። وقال تعالى ولو نشاء لجعلنا منكم ملائكة في الأرض يخلفون። እና ይሄ خلف ማለት كلما هلك قرن خلفه قرن፣ አንድ ትውልድ በሄደ ቁጥር ሌላ ትውልድ እየተተካ በዚህ መልኩ የሚቀጥል አደርጋለሁ አላቸው ማለት ነው። ከዛ ቀጥሎ መላኢካዎቹ ምን አሉ? አተጅዐሉ ፊሃ መን ዩፍሲዱ ፊሃ አሉ። ጥፋት የሚሰራባትን በውስጧ ታደርጋለህ ወይ አሉ። አሁን መላኢካዎች እየተቃወሙ ሳይሆን እየጠየቁ ነው። ለምን ይህን ጥያቄ ጠየቁ? ሰዎች ምድር ላይ ፈሳድ እንደሚሰሩስ ከምን አወቁ? መጀመሪያውኑም ለውሐል መሕፉዝ ላይ የተጻፈ ነገር አይተው ነበረ ይላሉ። ምድር ላይ ጥፋት ቢሰሩ መሆናቸውንና ባህሪያቸው በከፊል ደረጃ አይተው ስለነበረ ድሮም ግራ ገብቷቸው ያዩ ነበር። አላህ Subhanahu Wa Ta'ala ምንም አይነት ኃጢአት የማይሰሩ ንጹህ ሰዎችን መፍጠር እየቻለ እንዲህ አይነት ባህሪ ያለባቸው መፍጠሩ ለምን ይሆን ብለው ያስቡ ነበር። ይችን አጋጣሚ ሲያገኙ አላህ ሲነግራቸው በዚያው ጥያቄያቸውን አቀረቡ። ጌታችን ሆይ ኃጢአት የማይሰራ ተስቢህና ተቅዲስ ብቻ የሚሰራ እንደ እኛ ያለ መፍጠር እየቻልክ ወንጀለኛ መፍጠሩ ለምን ይሆን አሉ ማለት ነው። ይህም እንግዲህ ያው መላኢካ ሁሌም ንጹሃን ስለሆኑና ሁሌም ስለ ኸይር ብቻ የሚያስቡ ስለሆኑ ክፉ ባህሪ የሌላቸው ስለሆኑ ሁሉም እንደዛ እንዲሆን ይፈልጋሉ። ህይወት ለተስቢህና ለተቅዲስ እንድትሆን ይፈልጋሉ። بفطرتهم النزيهة الطاهرة። ነገር ግን የተሰወራቸው ነገር ምንድነው? ያው ፍጡራን ናቸውና እነሱም እውቀታቸው ሁሉን ነገር አያካትትም። እዚህ በኒ አደም ውስጥ ለአላህ ብሎ ህይወቱን የሚለግስ ሁለንተናዊ ነገሩን ለአላህ የሚኖር አማኝ መኖሩን፣ ነብዮች፣ ስዲቆች፣ ሹሃዳዎች፣ ሳሊሖች መኖራቸውን ዘነጉና ፈሳድና ደም ማፍሰሱን ብቻ አሰቡ። ያንን ጠየቁ። ምክንያቱም እነሱ የሚኮንኑትና የሚጠሉት ያንን ነገር ነው። ያ ነገር እንዳይከሰት ይፈልጋሉ ማለት ነው። ለአላ ዩዕሳ الله ተባረከ ወተዓላ። አላህ ደግሞ የራሱ ሕክማ አለው። ስለዚህ ምን አላቸው? ቃለ ኢኒ አዕለሙ ማ ላ ተዕለሙን። ይህንን አይነት ፍጡር በመፍጠር ውስጥ እኔ እናንተ የማታውቁትን አውቃለሁ አለ። አዎ ደም የሚያፈስ አለ፣ ፈሳድ የሚሰራ አለ። ሌላ ደግሞ እናንተ ያልተገነዘባችሁት እኔ የማውቀው አለ አለ። أعلم من المصلحة الراجحة في خلق هذا الصنف على المفاسد التي ذكرتموها ما لا تعلمون أنتم። ይህ አይነቱ ፍጡር በመፈጠሩ ያሉ መስለሓዎችን እናንተ ከጠቀሳችኋቸው ጥፋቶች የሚበልጡ በጎ ነገሮችን አውቃለሁ። فإني سأجعل فيهم الأنبياء وأرسل فيهم الرسل ويوجد منهم الصديقون والشهداء والصالحون والعباد والزهاد والأولياء والأبرار። ኢብኑ ከሲር እንደዚህ ይላሉ። አዎ መልእክተኞችን እልካለሁ፣ ነብዮች አሉ፣ ጻድቃን አሉ፣ ሰማዕታት አሉ፣ ደጋግ ባሪያዎች አሉ፣ አላህን የሚገዙ ከዱንያ ዛሂድ የሆኑ ወልዮች፣ ኸይረኞች፣ አብራሮች፣ ሙቀረቦች፣ ዑለማዎች፣ አላህን ፈሪዎች፣ ብዙ አይነት የነብዮችን ፈለግ የሚከተሉ ደጋግ የአላህ ባሪያዎች አሉ ማለት ነው። ይሄን አውቃለሁ አለ።
ለነኚህ ሲባል ክፉ ሰሪ ቢኖርም መፈጠራቸው ተገቢ ነው እያላቸው ነው ረብል ዓለሚን። በእርግጥም ይሄ መክሉቅ በመኸለቁ ብዙ መሳሊህ አለ ማለት ነው። ወይ ደግሞ ኢኒ አዕለሙ ማ ላ ተዕለሙን أن لي مصلحة أن لي حكمة مفصلة في خلق هؤلاء ሌላ ዘርዘር ያሉ ጥበቦች አሉ አሁን እናንተ ካያችኋቸው የጎሉ ጥፋቶች ውጪ ማለት ነው። ونحن نسبح بحمدك ونقدس لك። መላኢካዎች ይህን ጥያቄ ያነሱት በሌላ በኩል ምድርን እኛው እንሸፍናት ለማለት ፈልገው ነበር ይባላል። ለምን ተስቢሕና ተቅዲስ ሰማይ ላይ እያደረግን እንዳለነው ሁሉ በምድርም ላይ ተስቢሕና ተቅዲሱ እንዲቀጥል ማድረግ እንችላለን እና እሱም ፍቀድልን እኛው ወደ ምድር እንውረድ ነበር ያሉትና أعلم ما لا تعلمون من أن بقاءكم في السماء أصلح لكم وأليق بكم እዚሁ ሰማይ ላይ ብትቆዩ ይሻላችኋል እናንተ ምድሯን ለሌላ አካል ልሰጣት ነው አላቸው ማለት ነው። ከዚህ አያ ተነስተው ኢማም አልቁርጡቢና ሌሎች ዑለማዎች يجب على المسلمين نصب الخليفة ይላሉ። ኸሊፋ መተካት የአላህን ሸሪዓ ተግባራዊ የሚያደርግ ግዴታ ነው በሙስሊሞች ላይ ይላሉ። ይሄ ኢጅማዕ ነው በይነ አህለ ሱና ማቋቋም ዋጅብ እንደሆነ ማለት ነው። ለምን ሰፍከ ዲማ እና ፈሳድ በዛ አማካኝነት ነው ሊወገድ የሚችለው። የሙስሊም ደም በከንቱ እንዳይፈስ፣ በምድር ላይ ፈሳድ እንዳይስፋፋ፣ ዚናው ኸምሩ ምናምኑ የሚጠፋው في وجود الخليفة ነው። ያ መኖር ዋጅብ ነው ብለው ሲያበቁ በሰፊው ይናገራሉ። እንግዲህ ቁርጡቢ እዚህ ላይ ያው አምሩ ሙጅማዕ ዐለይህ ነው እሱ። ወዐለመ አደም አልአስማአ ኩለሃ የዚህን ፍጡር ታላቅነት አላህ ሊያሳውቃቸው ፈለገና ለመላኢካዎች በተግባር ሊያሳያቸው። አሁን ስለ አደም አፈጣጠር ብዙ አላወራም፣ አደርጋለሁ አላቸው ብቻ ነው የሚለው። እንዴት አድርጎ እንደፈጠረው ብዙ የቁርአን አንቀጾች ውስጥ ተነግሯል። ወደፊት እንግዲህ ሱረቱል አዕራፍ ላይ አላህ ካደረሰን፣ ሱረቱ ዩኑስ ላይ ወደ 7 ቦታ ነው ቁርአን ውስጥ በተደጋጋሚ የተጠቀሰው። ሱረቱል ኢስራ ላይ፣ ሱረቱ ሷድ ላይ ስለ አደም አፈጣጠር እናገኛለን። አላህ እዛው ያድርሰን። አሁን እዚህ ያሉትን አያዎች ብቻ ወደ ማብራራቱ ብንሄድ ይሻላል፣ እዚህ ይሄንን ታሪክ በሰፊው ከማውራት ማለት ነው። አደምን ፈጠረው። እንዴት እንደፈጠረው ሌላ ቦታ ጠቅሶታል። ከዛም ሙሉ ሰው አደረገና የነገሮቹን ሁሉ ስም አሳወቃቸው። አልአስማእ ኩለሃ አለ። ሱብሃንአላህ፣ ይሄ በጣም ጥልቅ እውቀት ነው። ለሁሉም ነገሮች ስም አላህ አሳወቃቸው። ከዛ የተፈጠሩ ነገሮችን አቀረበና ለመላኢካ እስቲ እነዚህን ነገሮች ስሞች ንገሩን አላቸው። አንቢኡኒ ቢአስማኢ ሃኡላ፣ የእነዚህን ነገሮች ስሞች ንገሩኝ። የማያውቁትን አናውቅም ማለት አላፈሩም መላኢካዎች። ተገቢውም ይሄ ነው። የማያውቀውን ነገር አላሁ አዕለም ነው ማለት ያለበት። ቃሉ ሱብሓነከ ላ ዒልመ ለና፣ እኛ እውቀት የለንም፣ ኢላ ማ ዐለምተና፣ አንተ ካስተማርከን ውጭ ሌላ ምን አለን? ይሄንን ደግሞ አላስተማርከንም፣ ስለዚህ አናውቅም አሉ። ኢነከ አንተ አልዓሊሙል ሐኪም፣ አዋቂና ጥበበኛ አንተ ነህና ካላወቃችሁ እንግዳውስ ከሚያውቅ ሰው ተማሩ አለና አደምን በመምህርነት መላኢካን በተማሪነት ደረጃ መደባቸውና አዳምጡ ከሱ ተማሩ አላቸው። ሊዩብሪዘ ለሁም ሸረፈ هذا النوع من الخلق፣ የዚህን አይነት ፍጡር ማዕረግና ደረጃ ምን ያህል ብልጫ እንዳለው ሊያሳይ ማለት ነው። ሰው ለየት የሚያደርገው እውቀትን አስተምረውትም ያውቃል፣ ለራሱም ተመራምሮ ይደርስበታል። መላኢካዎች ደግሞ የተሰጣቸውን ብቻ ነው ትእዛዝ ነው የሚቀበሉት። ያን ትእዛዝ ግን ዝንፍ ሳያደርጉ ይፈጽማሉ። ላ ያዕሱን አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን እንጂ ዒልም ፍለጋ እንደዚህ እንደ ሰው ወዳ ወዲህ አይኳትኑም ማለት ነው። ፈለማ አንባአሁም ቢአስማኢሂም የነገሮችን ስሞች በትክክል አድርገው አደም ሲያስረዷቸው ጊዜ قال ألم أقل لكم إني أعلم غيب السماوات والأرض በሰማይ በምድር የተደበቁ ምስጢሮችን አውቃለሁ ብዬ ነግሬያችሁ አልነበረም ወይ? ያን ታውቁት ነበር። አሁን ደግሞ በተግባር ይኸው ከገይቦች መካከል የነበረው ነገር ይኸው ሸሃዳ ሆኖ እያያችሁት ነው። ትላንት ስለመፈጠሩ ወደፊት ስለሚፈጠር እንደሚፈጠር ሲነገራችሁ ነበር። ዛሬ ደግሞ ተፈጥሮ በእውቀትም በልጧችሁ እያያችሁት ነው ያላችሁት። ወአዕለሙ ማ ቱብዱን በግልጽ የምትናገሩትንም አውቃለሁ። ወማ ኩንቱም ተክቱሙን ትደብቋት የነበረችውንም አውቃለሁ አለ። ግልጽ ያደረጉትን እኛም አወቅነው፣ አላህ በቁርአኑ ስለነገረን። አተጅዐሉ ፊሃ መን ዩፍሲዱ ፊሃ ነው ያሉት። የደበቁትሳ ምንድነው? አላህ አልነገረንም፣ አናውቀውም። ማዛ ካኑ የክቱሙን አላሁ አዕለም። አንዳንዶቹ የተፍሲር ሰዎች የደበቁት እንዲህ ይሄን ነበር ብለው ያጠቀሱት አለ። ለምሳሌ ምን አሉ? አላህ አደምን ፈጥሮ ሲያዩ ጊዜ ይሁን ቢፈጠርም ምንም አይደለም፣ ግን ከኛ የበለጠ አላህ ዘንድ ባለሟል አይሆንም። ሊየኽሉቅ الله ما شاء فلن يخلق خلقا أكرم عليه منا ከኛ የበለጠ የተከበረ መቼም አይፈጥርም አሉ ይላሉ። ይሄ በሐዲስ አልተገኘም። መላኢካዎችም ደግሞ እንዲህ አይነት ቃል ይናገራሉ ብሎ መናገሩ ትንሽ ከበድ ይላል። ከነሱ የበለጠን መክለቅ አላህ ምን ይከለክለዋል? ምንም የሚከለክለው ነገር የለም። ወይ ደግሞ ወማ ኩንቱም ተክቱሙን ያለው መሐከላቸው ኢብሊስም ስለነበረ እሱ ነው ሌላ ነገር በውስጡ አቅዶ የነበረው። ወሁወ ማ አኽፋሁ من الكبر والتعالي በውስጡ አምቆት የነበረው ኩራትና እኔ በልጣለሁ የሚለው ነው ብለውም ተናግረዋል። ይሄም ትንሽ ከበድ ይላል። ለምን ቢባል ኢብሊስ ያው ትእዛዙን ታዘዘ እንጂ ከመላኢካ ሆኖ አያውቅም። ካነ من الجن ففسق عن امر ربه ነው። እንደገና ደግሞ ከመጀመሪያው ጀምሮ ነው አና ኸይሩ منه خلقتني من نار وخلقته من طين በአደባባይ ነው የተናገረው እንጂ በውስጡ ደብቆ ያስቀረውም ነገር የለም እሱ። ስለዚህ እኔ የተሻለ የሚመስለኝ እዚህ ቦታ ላይ የምትደብቁትን አውቃለሁ አላቸው። የሚደብቁትን እኛ አናውቅም፣ አልተነገረንም። በአጠቃላይ ግን ፍጥረታት በአንደበታቸው የሚያወጡትንም ሆነ በልቦናቸው የደበቁትን ነገር አላህ ያውቃል። يعلم خائنة الأعين وما تخفي الصدور የአይን ከዳተኞችና ልቦናዎች የሚደብቁትን ያውቃል ብሎ ገልጿል። አዎ ያውቃል። አዎ ምንድነው የሚለውን ግን አናውቅም ማለት ነው። ከዛ በኋላ ወደ ሌላ ታሪክ አሸጋገረን። وإذ قلنا للملائكة اسجدوا لآدم ለመላኢካዎች ለአደም ስገዱ ያልናቸው ጊዜ የነበረውንም አስታውሱ። ፈሰጀዱ ሁላቸውም ሰገዱ ኢላ ኢብሊስ ከኢብሊስ በስተቀር አለ። መላኢካዎችን ስገዱ ሲል ኢብሊስ እዚያ ውስጥ መቼ ነው የገባው? መላኢካ ያልነበረ ከሆነ ኢብሊስ መላኢካ ነበረ። ይህን ያክል ዓመት ዒባዳ አድርጓል ከከሩብዮች ጋር ከምናምን ጋር እያሉ ሰባተኛው ሰማይ አምስተኛው ሰማይ እያሉ ዝርዝር ተረት የሚያወሩ ሰዎች ያጋጥሟችኋል። መሰረት የለውም። ለም የኩን ኢብሊሱ من الملائكة طرفة عين። ታዲያ እንዴት ትእዛዙ ደረሰው? በተናጠል ነው የመጣለት ትእዛዝ።
بدليل قوله تعالى ما منعك ألا تسجد إذ أمرتك፣ ባዘዝኩህ ጊዜ ስጁድ ማድረግ ምን ከለከለህ አለው። አዞታል ማለት ነው። إذ أمرتك ነው የሚለው። توجه الأمر إليه خاصة። ከዛ እሱ አልሰግድም አለ። መላኢካዎች ግን ሰጀዱ ኩሉሁም አጅመዑን፣ ሁላቸውም በአጠቃላይ ስጁድ አደረጉ ማለት ነው። ما منعك ألا تسجد إذ أمرتك قال أنا خير منه خلقتني من نار وخلقته من طين፣ ሱረቱ አልአዕራፍ ላይ ያለው። وهذا دليل على أن الله عز وجل أمره بخصوصه فبطلت دعوى أنه كان من الملائكة. أبى እምቢ አለ፣ አልሰግድም። እምቢታ ብቻ ሳይሆን ወስተክበረ ተንቀባረረ፣ ኮራ። ማን ለማን ይሰግዳል አለ። እኔ እኮ እበልጠዋለሁ አለ። ምክንያቱም እኔና እሱ መነሻችን ቢታይ እንኳን አንወዳደርም። እሱ የተፈጠረው ከጭቃ፣ እኔ የተፈጠርኩት ከእሳት፣ አንገናኝም አለ። قال أسجد لمن خلقت طينا፣ ጭቃ አድርገህ ለፈጠርከው ልስገድ እንዴ ደግሞ አለ። قال أرأيتك هذا الذي كرمت علي፣ ልንገርህ አለ፣ ይሄን አንተ በእኔ ላይ ያላከውን ሰው لئن أخرتني إلى يوم القيامة፣ እስከ ቅያማ ድረስ ካቆየኸኝ لأحتنكن ذريته إلا قليلا፣ ዝርያዎቹን በአጠቃላይ አሽበልብዬ ወደ ገደል ሰዳቸዋለሁ፣ ጥቂት ነው የሚያመልጠኛል። እንግዲህ የኩራቱ ኩራት ረበል ዓለሚን ፊት ቆሞ ይዝታል። ለዚህ ያነሳሳው ደግሞ ምቀኝነት ነው። አላህ አደምን ይህን ክብር ለምን ሰጥቶት ገና ሳይፈጠር በፊት ጀምሮ ስሙ እየታወጀ ወደፊት ይፈጠራልና ስገዱለት ለምን ይባላል አለ። አላህ የፈለገውን ነገር ይፈጥራል፣ የፈለገውን ከፍ ያደርጋል። የኽልቁ ማ የሻ ወየኽታር። ለምን ተብሎ አይጠየቅም። ምቀኛ ስለተመቀኘ ደግሞ አንድን እድል ያለው ሰው እድሉን ሊቀንስ አይችልም። አላህ ነውና የሚሰጠው ማለት ነው። በሐዲስ እንደመጣው አደም ሩህ ሳይገባበት ጀሰዱ ተፈጥሮ መሬት ላይ ተጋድሞ ባለበት ጊዜ ውስጡ ባዶ ነበርና ከአፉ ወደ ቂጡ ከታች ወደ ላይ ነፋስ ሲመላለስ ህው የሚል ድምጽ ያሰማ ነበር ያለው። ከዛ ኢብሊስ መጣ፣ ገባ፣ ወጣ፣ ዞረና لأمر ما خلقت አለው። መቼም ለሆነ ነገር ነው የተፈጠርከው አለው። لئن سلطت عليك لأهلكنك፣ በአንተ ላይ ከተሾምኩኝ አላህ ስልጣኑን ከሰጠኝ አጠፋሃለሁ አለ። አየህ፣ ስልጣኑን በማይሆን መንገድ ለመጠቀም ነየተ ሳይኖረው በፊት። ولئن سلطت علي ብትሾምብኝ ደግሞ لأعصينك አምጽብሃለሁ አለ ይላል። በምንም መልኩ በጎ ነገር አላሰበም ማለት ነው። ምቀኝነት አለ፣ በዛ ላይ ደግሞ ኩራት አለ፣ ለራስ ተገቢ ያልሆነን ግምት መስጠት። ደግሞም ትልቅ ነኝ ብሎ የሚያምነው የተፈጠረለት material ወይም ደግሞ ቁስ እሳት መሆኑን አይቶ ነው። እሳት ካፈር ይበልጣል ብሎ ስለሚያስብ አንድ አካል ከሌላው አካል ይበልጣል የሚብለው አላህ ተፍዲል ሲሰጠው አላህ ሲያበልጠው እንጂ ሰውየው ራሱ ብቻ ይበልጣል ብሎ ስላሰበ አይደለም። እንደገና እሳት ጥቅም ይሰጣል፣ አዎ፣ ግን ከጉዳት በኋላ ነው ሁሌም የእሳት ጥቅም የሚገኘው። ማገዶን አቃጥሎ ለሰው ሙቀት ሊሰጥ ይችላል ወይ ብርሃን ሊሰጥ ይችላል። አፈር ግን ፍጹም ጉዳት የለውም፣ ሁሌም ጠቃሚ ነው። ቢኖርበትም ቢከድበትም ቢዘራበትም ያበቅላል። من كل الوجوه نافع ነው። حتى ዝም ብሎ ቁሳቁሱን ማወዳደር እንኳን ካለብን ማለት ነው። ቅያስ ነው ያደረገው። ቅያስ ደግሞ في مورد النص باطل ነው ይላሉ ዑለማዎች። የአላህ ቃል እያለ አንተ ነገሮችን ቅያስ ውስጥ መግባትና ማገናዘብ القياس في مورد النص فاسد الاعتبار ግምት ውስጥ አይገባም። وكان من الكافرين ከካፊሮች ሆነ። በምን አልሰግድም በማለቱ لأنه تمرد على الله تبارك وتعالى. ወይ ደግሞ وكان من الكافرين في علم الله تبارك وتعالى ድሮም አላህ ከካፊሮች መሆኑን ያውቀው ነበረ። ለሌሎች ሲታይ ግን ደህና ሰው ይመስል ነበር፣ ያን ጊዜ ተጋለጠ እንጂ ማለት ነው። ወይም ካነ بمعنى صار ናት። وصار من الكافرين بعدما رفض السجود ስጁዱን እምቢ ካለ በኋላ ከካፊሮች ተቀላቀለ ማለት ነው። ሁሉ እንግዲህ ያስሄዳል። على كل حال እሱ ካፊር ነው። وقلنا ተቀራ እንዴ? አልተቀራ ከሆነ ቀጥሉ። ለዛም ሰዓታችንም እየሄደ ነው ያለው። Mic free።
إذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين. وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين. فأزلهما الشيطان عنها فأخرجهما مما كانا فيه. وقلنا اهبطوا بعضكم لبعض عدو ولكم في الأرض مستقر ومتاع إلى حين. فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم. قلنا اهبطوا منها جميعا فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون.
Mic free.
مرحبا. وقلنا يا آدم اسكن أنت وزوجك الجنة. አደም ሆይ አንተና ባለቤትህ ጀነት ተቀመጡ አልናቸው። ወኩላ ሚንሃ ረገደን፣ ከእርሷም በሰፊው ተመገቡ። حيث شئتما በፈለጋችሁበት ቦታ። ወላ ተቅረባ هذه الشجرة ይህችን ዛፍ ግን እንዳትቀርቧት፣ ፈተኩና من الظالمين ከበደለኞች ትሆናላችሁና አላቸው። فأزلهما الشيطان عنها ሸይጣን አሳሳታቸው አንሸራተታቸው ከርሷ። فأخرجهما مما كان فيه ከነበሩበት የጀነት ኑሮም አስወጣቸው። ወቁልና አልናቸው እኛም اهبطوا ውረዱ ወደ ምድር፣ بعضكم لبعض عدو ከፊሎቻችሁ ለከፊል ጠላት ናችሁ። ولكم في الأرض مستقر ለእናንተም በምድር ላይ ማረፊያ መረጋጊያ አላችሁ። ومتاع إلى حين እስከ ጊዜውም ድረስ ደግሞ መጣቀሚያ አላችሁ ማለት ነው። እንግዲህ አደም መላኢካዎች ሰገዱለት። ከዛ በኋላ ሐዋ ተፈጠረች። እንዴት እንደተፈጠረች እዚህ ቦታ ላይ አልጠቀሰም። ሌላ ቦታ ላይም ቁርአን በዝርዝር አይናገርም። ግን خلقكم من نفس واحدة وخلق منها زوجها ከአንዲት ነፍስ እናንተን ፈጠረ፣ የህይወት ጣምራዋን ጓደኛዋን ፈጠረላት ከላዋ ላይ ይላል። ሐዋ ከአደም መፈጠሯን ሲገልጽ ማለት ነው። ተፈጠረች። ከተፈጠረች በኋላ ጀነት እንዲገቡ ተፈቀደላቸው።
አፈጣጠሯን አስመልክቶ አሁንም ቅድም እንዳልኳችሁ ዝርዝር ነገር ባይኖርም ከአደም ላይ የተፈጠረች መሆኗን ይገልጻል። ትንሽ ተጨማሪ መረጃ ደግሞ የመጣው በሐዲስ ነው። روى البخاري عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: استوصوا بالنساء فإن المرأة خلقت من ضلع. በሴቶች መልካም ነገር ተመካከሩ፣ ሴት የተፈጠረችው ከጎን አጥንት ነው። وإن أعوج شيء في الضلع أعلاه፣ ከጎን አጥንቶች መካከል ደግሞ በጣም ጠምዘዝ ያለው የላይኛው ነው። فإن ذهبت تقيمه كسرته፣ ቀጥ አረገዋለሁኝ ካልክ ትሰብረዋለህ። وإن تركته لم يزل أعوج فاستوصوا بالنساء. قال الحافظ ابن حجر رحمه الله: كأن فيه إشارة إلى ما أخرجه ابن إسحاق عن ابن عباس إن حواء خلقت من ضلع آدم الأقصر الأيسر وهو نائم. حواء የተፈጠረችው ከአደም የቀኝ ጎን የግራ ነው የሚለው እና አጭር ከሆነው الأقصر الأيسر አጭርና ግራ በግራ በኩል ካለው ላይ ነው የተፈጠረችው። وهو نائم እሱ ተኝቶ እያለ ይላል። فكأن المعنى أن النساء خلقن من أصل من شيء معوج ማለት ነው። ከዚህ ነው የተፈጠረችው። ከዚህ የፈጠራት አላህ ረብ العالمين ነው። ከዚህ ውጭ ያሉ ዝርዝር ስላፈጣጠሯ የሚናገሩ ነገሮች እስራኤልያት ናቸው። ሰሒህ የሆነ ነገር አንድም አናገኝም። አደም ካፈር ነው የተፈጠረው። ሐዋ ደግሞ ህይወት ካለው ነገር ከአደም ስለተፈጠረች እንደውም ሐዋ የተባለችውም ለዚህ ነው ይላሉ። ሐዋ ማለት من الحياة ስለሆነ የተወሰደው ቃሉ ማለት ነው። እንቅልፍ ተኝተው አደም አለይሂ ሰላም ብንን ሲል አጠገቡ እሷን አገኘ። ፈሐዊየሃ ወሐዊየትሁ ወደዳት ወደደችው። አላህም አብረው እንዲኖሩ ፈቀደላቸው። ከነሱም አያሌ ፍጡሮችን ፈጠረ። خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء ከሁለታቸውም በርካታ ወንዶችና ሴቶችንም ፈጠረ ይላል፣ አሰራጨ ይላል። ወተቁላህ الذي تساءلون به والأرحام። ይህችን ባለቤቱን ካገኘ በኋላ ኑሮው ጀነት ውስጥ እንዲሆን አላህ ፈቀደላቸው። ገቡ። የጀነትን ኒዕማም ደግሞ በፈለጉት አቅጣጫ የፈለጉትን ያክል እንዲጠቀሙ ፈቀደላቸው። ነገር ግን አንዲት ቅጠል አንዲት ዛፍ እንዳይቀርቧትም ጭምር ከለከላቸው። ይቺ ሐራም ናት አላቸው። የሰው ልጅ ደግሞ መከልከል አለበት፣ ከሆነ ነገር ካልተከለከለ አይሆንም። ይችን ከደፈራችሁ ከበደለኞች ትሆናላችሁ አላቸው። እንግዲህ ኢብሊስ ከመጀመሪያው ዝቶ ነበርና እሳቸው ላይ ሙከራውን ማካሄድ ፈለገ። ይችን ቅጠል ለምን እንደተከለከልክ ታውቃለህ ወይ አላቸው። ይችን ቅጠል የበላ ዘላለም እዚች ኑሮ ላይ ይኖራል። አሁን አንተ የደላ ያማረ ኑሮ ላይ ነው ያለው። ይሄ ለዘላለሙ እንዲቀጥል ከፈለክ ይችን ቅጠል መቃም አለብህ አላቸው። هل أدلك على شجرة الخلد وملك لا يبلى፣ የዘላለማዊነት ዛፍና የማይጠፋ ንግስናን ላመልክትህ አላቸው። በጣም የሰው ልጅ የሚጓጓላቸው ሁለት ነገሮች ናቸው። ስልጣን ይፈልጋል፣ ኹልድ ይፈልጋል፣ ዘላለም መኖር። ማንም ሰው በፈቃዱ መሞት የለም። እንደውም እየማለ ነው ደግሞ የተናገረው። ወቃሰመሁማ ኢኒ ለኩማ ለሚነ ናሲሒን፣ እኔ ለእናንተ ተቆርቁሬ ነው የሚበጃችሁን ሳልመክር አላልፍም ብዬ ነው የወንድምነቴን እያለ ነው የመጣው ማለት ነው። ሱብሃንአላህ። ያኔ ያው የውስጥ ፍላጎትም አለ للخلد والملك። ተሳሳቱና ቅጠሊቱን አፋቸው አደረጉ ይላል። فأخرجهما مما كان فيه ከነበሩበት አወጣቸው፣ ሰበብ ሆነ ማለት ነው። እንዲወጡ ታዘዙ። ከዛ በኋላ اهبطوا بعضكم لبعض عدو፣ ከፊሎቻችሁ ለከፊል ጠላት ናችሁ አለ። ምን ማለት ነው? የሸይጣን ዘርና የሰው ዘር እርስ በርስ ጠላት ናችሁ ማለት ነው። بعضكم لبعض የሚለው አይደለም። ሰዎች ራሳቸው ከፊላችሁ ለከፊል ጠላት ነው ማለት ነው።
ለምን? አማኝና ካፊር ሆኖ ይኖራል። ሁለታቸው መካከል ደግሞ የማይስማማ ልዩነት ነው ያለው። أن التوحيد والشرك لا يجتمعان والمعصية والطاعة كذلك አንድ ላይ አይሆኑም። ከዛ አንጻር ለዘላለሙ ጠላት ናችሁ፣ ደግሞ ሁላችሁም መሬት ላይ ትቆያላችሁ፣ ለጊዜውም ትጣቀማላችሁ። ሰዎችም ሆነ ጅኖች፣ አማኞችም ሆነ ካፊሮች ቆይታውም ይኖራል፣ መታዑም ይኖራል። يتمتع كل منهما أن الله عز وجل قال كلا نمد هؤلاء وهؤلاء من عطاء ربك وما كان عطاء ربك محظورا። ለሁሉም እንለግሳለን ለነዚህም ለነዚያም የጌታ ስጦታ የሚገደብ አይደለምና ይላል። እነዚህን አያዎች ብቻ ነው ዛሬ ማየት የምንችለው። ቀጣዩ ፕሮግራም ላይ ከደረስንበት እንቀጥላለን። በእነዚህ ዙሪያ ግን ጥያቄዎች ካሏችሁ፣ በእርግጥ የተወሰኑ ደቂቃዎች ዘግይቼ ነው የገባሁት፣ እምቢ ብሎኝ ነው፣ ኮምፒውተሩ ላይ የሆነ ችግር ነበረበትና ቢሆንም ያው እዚህ ላይ ማቆም የግድ ነው የሚሆነውና እዚህ ቆማለሁኝ።